It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ በ2025/26 የውድድር ዓመት የመጀመሪያ ድሉን አስመዘገበ። ከበርንሊ ጋር በኦልትራፎርድ በተደረገው ጨዋታ 3-2 በሆነ ውጤት ዩናይትድ ማሸነፍ ችሏል። በዚህ ጨዋታ ላይ የታዩ ጠንካራና ደካማ ጎኖች ምንድን ናቸው የሚለውን እናነሳለን። በሌላ በኩል በዩናይትድ ተጫዋቾች እንደዚሁም በአሰልጣኝ ሩበን አሞሪም ላይ ያለውን ጫና በትክክል ያየንባቸው አጋጣሚዎችም ብዙ ነበሩ፣ እናነሳዋለን። በሌሎች የፕሪሚየር ሊግ ጨዋታዎች የተመዘገቡ ውጤቶች እና ከውጤቶቹ ጎን ለጎን ደግሞ መነጋገሪያ የሆኑ ሀሳቦችንም ወደ እናንተ እናደርሳለን። ከተጫዋቾች ዝውውር ቼልሲ እጅግ እጅግ በጣም አስገራሚ የሆነን ውሳኔ ወስኗል። ኒኮላስ ጃክሰንን ለባየር ሚዩኒክ ለውሰት ለመስጠት ከተስማማ በኋላ ትቼዋለሁ የሚል ውሳኔን አሳልፏል። ቼልሲ ለባየር ሚዩኒክ የሰጠውን ተጫዋች ተጫዋቹ በሚዩኒክ ከተገኘ በኋላ ነው እና ተመለስ ብሎ ተጫዋቹን ወደ ለንደን እንዲመለስ ትዕዛዝ የሰጠው። በሌላ በኩል ራስመስ ሆይሉንድ ናፖሊን በይፋ ተቀላቅሏል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉ፣ የደውል ምልክቱን ተጫኑ፣ ሊንኩን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እንደዚህ ባለ መንገድ ስለምታግዙንም ከልብ ከልብ እናመሰግናለን። የዕለቱ የእንግሊዝ ፕሪሚየር ሊግ የተለያዩ ክለቦች ጨዋታዎቻቸውን አድርገዋል። በጨዋታዎቹ የተመዘገቡትን ውጤቶች አስቀድመን እናስታውሳችሁ። ቼልሲ ፉልሃምን በስታምፎርድ ብሪጅ 2-0 በሆነ ውጤት አሸንፏል። በጣም ብዙ አነጋጋሪ የነበሩ ክስተቶችም ተስተናግደውበታል። ማንቸስተር ዩናይትድ በርንሌን 3-2 በሆነ ውጤት የረታበት ጨዋታም እንደዚሁ የሚጠቀስ ነው። ወልቭስ በኤቨርተን 3-2 በሆነ ውጤት ተሸንፏል። ሰንደርላንድ ብሬንትፎርድን 2-1 በሆነ ውጤት ያሸነፈበት፣ ቶተንሃም ሆትስፐርስ የውድድር ዓመቱን የመጀመሪያ ሽንፈት ያስተናገደበት ነው። እስካሁን ድረስ የተደረጉት ጨዋታዎች ግን ከጨዋታዎቹ ሁሉ የላቀውን ትኩረት የወሰደው የኦልትራፎርዱ የማንቸስተር ዩናይትድ እና የበርንሌይ ጨዋታ ነበር። ይህ ጨዋታ ለምን የተለየ ጉጉት ስሜትን እንደያዘ ሁላችንም ለመረዳት አይከብደንም። ምክንያቱም ማንቸስተር ዩናይትድ በ2025/26 የውድድር ዓመት እስካሁን ባደረጋቸው ሶስት የፉክክር ጨዋታዎች ላይ ያጋጠሙ፣ የተከሰቱ እና የተመዘገቡ ውጤቶች በማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ላይ ጫናን ያበረቱ፣ ሰውየው ከማንቸስተር ዩናይትድ ጋር ይቀጥላል አይቀጥልም የሚል ጥያቄን ያስነሱ፣ የማንቸስተር ዩናይትድ ደጋፊዎችን ያስቆጡ፣ እንደዚሁም ደግሞ ከፍተኛ የቅሬታ ስሜት ውስጥ እንዲገቡ ያደረጉ ነበሩ ያለፉት ጥቂት ቀናት። ግን ማንቸስተር ዩናይትድ ይህንን በደጋፊዎቹ ዘንድ የተፈጠረውን የመከፋትና ቅር የመሰኘት ስሜት ለማረጋጋት፣ ለማስተካከል ዛሬ በኦልትራፎርድ የተሻለ እንቅስቃሴ ከተሻለ ውጤት ጋር ማስመዝገብ ይኖርበታል ብለን ቀደም ብለን ፕሮግራም መስራታችን ይታወሳል። የሆነውም ያ ነው። ማንቸስተር ዩናይትድ በእንቅስቃሴም ረገድ የተሻለ እንቅስቃሴን አሳይቷል። በውጤትም ደግሞ የውድድር ዓመቱን የመጀመሪያ ድል፣ የመጀመሪያ 3 ነጥብ መውሰድ የቻለበትን ውጤት ከበርንሌ አግኝቷል። ማንቸስተር ዩናይትድ በዚህ ጨዋታ ላይ የእውነት ለመናገር በተለይ በተጫዋቾቹ ዘንድ ይታይ የነበረው ጨዋታውን የማሸነፍ ፍላጎት በተለይ ጨዋታው እንደተጀመረ በጣም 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 ጥሩ ነበረ። ለዛ ነው የእግር ኳስ ባለሙያዎቹ ከስር ከስር በሚሰጡት አስተያየት የማንቸስተር ዩናይትድን ተሻሽሎ መቅረብ ብቻ ሲመሰክሩ የነበረው። ለማንቸስተር ዩናይትድ አጀማመሩ በጣም መልካም ነበረ። ጎል ለማግኘት የሚደረጉ ጥረቶች ጥሩ ተስፋ ሰጪ እንቅስቃሴዎች የታየባቸው ናቸው። ነገር ግን ደግሞ የእውነት ለመናገር ክፍተት አልባ ናቸው ብሎ መናገር ደግሞ በጣም ያስቸግራል። ማንቸስተር ዩናይትድ aggressive ነው። ማንቸስተር ዩናይትድ በፍጥነት ጎል ማስቆጠር ነገሮቹ ሙሉ በሙሉ ወደ ቁጥጥር እንዲመጡ ለማድረግ ጥረት ያደርግ ነበረ። ይሄ ጥረቱ እንግዲህ መጀመሪያ ላይ በዳኛው የፍጹም ቅጣት ምት ተሰጥቶ ነበረ፣ ካይ ዎከር ሜሰን ማውንት ላይ ጥፋት ፈጽሟል በሚል። ነገር ግን ደግሞ በ video assistant referee ከታየ በኋላ ፍጹም ቅጣት ምት የሚያሰጥ ውሳኔ አለመሆኑን ተከትሎ ውሳኔያቸውን አሻሽለዋል ዳኛው። በማንቸስተር ዩናይትድ በኩል ግን ከዚህ የፍጹም ቅጣት ምቱ መሻርም በኋላ ይደረጉ የነበሩት እንቅስቃሴዎች በጣም ጥሩ ተብለው ሊገለጹ የሚችሉ ናቸው። በዚህ ሂደት ላይ እያሉ ነው ማንቸስተር ዩናይትድ ካዚሜሮ በግንባር ገጭቶ ለጎል የሞከረውን ሙከራ የበርንሌው ተጫዋች ተመልሶ በራሱ ላይ ጎል ለማስቆጠር የተገደደው። ማንቸስተር ዩናይትድ 1-0 ከመራ በኋላ እንግዲህ የነበረው እንቅስቃሴ መጠነኛ ይሄ ጋብ ማለት፣ ከተጨማሪ ጎል መፈለግ ይልቅ የማንቸስተር ዩናይትድ ተጫዋቾች ተረጋግቶ ውጤቱን ለማስጠበቅ የመፈለግ አይነት የጥንቃቄ የበዛው አጨዋወት በዩናይትድ ላይ ይታይ ነበር። ይሄ ግን ማንቸስተር ዩናይትድን በእኔ እምነት ጎድቶታል እንጂ ብዙም ጠቅሞታል ብሎ ለመውሰድ በጣም የሚያስቸግር ነው። ስለዚህ ማንቸስተር ዩናይትድ ከዚህ አንጻር የነበሩበትን ክፍተቶች በቀጣይ ጨዋታዎች ላይ ማረም ይኖርበታል። እርግጥ ነው አሰልጣኝ ሩበን አሞሪም እንደዚሁም ደግሞ የማንቸስተር ዩናይትድ ተጫዋቾች ይህንን ጨዋታ የማሸነፍ ግዴታ እንዳለባቸው አውቀው ወደ ሜዳ ከመግባታቸው አንጻር እንደነዚህ ያሉ ነገሮች ቢታዩ ላይፈረድ ይችላል። ምናልባት የጨዋታው ፍጻሜ አካባቢ አይታችሁ ከሆነ ብሩኖ ፈርናንዴዝ መለያ ፍጹም ቅጣት ምቱን ወደ ጎልነት ከቀየረ በኋላ ዳኛው መጀመሪያ 5 ደቂቃ ነው የጨመሩት። ከዛ በኋላ ግን ከ5ቱ ደቂቃ በላይ ነው እንዲጫወቱ የተደረገውና ብሩኖ ፈርናንዴዝ ለዳኛው ሰዓት አልቋል ብሎ ለመጠቆም ይገደድ ነበረ። ሩበን አሞሪም ላይ ይታየው የነበረው የመቁነጥነጥ ስሜት፣ የፍርሃት ስሜት፣ በተለይ ደግሞ ልክ የመጨረሻ የሚባለው ሙከራ ከቅጣት ምት በርንሌ ጎል ያስቆጥር ይሆን የሚል የፍርሃት ስሜት ተፈጥሮ ነበር እና ብሩኖ ፈርናንዴዝ ላይ፣ ሩበን አሞሪም ላይ፣ ተቀያሪ ወንበር የነበረ ላይ የነበሩ የማንቸስተር ዩናይትድ ተጫዋቾች ይታይባቸው የነበረው የስጋት የጭንቀት ስሜት በትክክል ሊነግረን የሚችለው ነገር ምን ያህል የሰሞኑ ጉዳይ በማንቸስተር ዩናይትድ ተጫዋቾች ላይ፣ በአሰልጣኙ ላይ ምን ያህል ከፍተኛ የሚባል ጫና እንዳሳደረ ነው። አሁን ከጨዋታው ጋር በተያያዘ መነሳት ያለባቸውን ሌሎች ነጥቦች ደግሞ አንደኛው የማቲያስ ኩኛ መጎዳት ነው። የእውነት ለመናገር ማቲያስ ኩኛ በማንቸስተር ዩናይትድ ከፈረሙ ተጫዋቾች የሚገርም አቅም ያለው፣ ማንቸስተር ዩናይትድን በተለይ በፊት መስመር እንቅስቃሴው በከፍተኛ ደረጃ ሊያገለግል የሚችል ተጫዋች ነው ማቲያስ ኩኛ። ይሄ ተጫዋች ተጎድቶ ሲወጣ ሩበን አሞሪም የወሰነውን ውሳኔ እናስተውል። ጆሹዋ ዚርክዚ ነው እንዲገባ ያደረገው። ጆሹዋ ዚርክዚ የውድድር ዓመቱ ሊጀምር አካባቢ ወደ ዋናው ቡድን አልገባም ነበረ። ምክንያቱ ጉዳት ነው። ከዛ ከጉዳቱ አገግሞ ደግሞ የተወሰኑ ጊዜዎችን መጠበቅ ነበረበት አሰልጣኝ ሩበን አሞሪም ለተጫዋቹ የጨዋታ እድል ለመስጠት። ስለዚህ እንዲህ ባለ ውጥረት፣ እንዲህ ባለ ጭንቀት ውስጥ እያለ ለመጀመሪያ ጊዜ ማቲያስ ኩኛ ሲጎዳ ጆሹዋ ዚርክዚን ሲያስገባው የተነሳው አንደኛው ጥያቄ ቤንጃሚን ሼሽኮ የተቀያሪ ወንበር እንዲያሞቅ ነው ወይ ይህንን ያህል ገንዘብ ተከፍሎ ማንቸስተር ዩናይትድን እንዲቀላቀል የተወሰነው የሚል ነው። ሁለት ጥያቄዎች ናቸው። አንድ፣ በመጀመሪያ አሰላለፉ ስለምን አልገባም? ሁለት፣ ሰው ቀይሮ ማስገባት ያውም ፊት መስመሩን ለማጠናከር ሰው እንዲገባ ሲደረግ ቤንጃሚን ሼሽኮ ለምንድን ነው ለአሞሪም የመጀመሪያ ምርጫው ያልሆነው የሚል ነው። እዚህ ጋር ብዙዎቻችን መረዳት ያለብን ከቤንጃሚን ሼሽኮ ጋር ተያይዞ ከግሪምስቢው ጨዋታ በኋላ የወጡ የነበሩት መረጃዎች፣ አንድ፣ ለምንድን ነው ይሄ ተጫዋች 10ኛውን መለያ ምት የመታው በዛ ጨዋታ ላይ? ሁለት፣ ዛሬ ለምንድን ነው ተቀያሪ ወንበር ላይ ተቀምጦ ጨዋታውን የጀመረው? ሶስት፣ ጆሹዋ ዚርክዚ ለምን ቀዳሚ ምርጫው ሆነ ቀይሮ በማስገባት ስንል በግሪምስቢ እና በማንቸስተር ዩናይትድ የካራባኦ ካፕ ጨዋታ ወቅት ታስተውሉ እንደሆነ በጣም ከባድ የሚባል ዝናብ ዘንቦ ነበር። በዛ ሁኔታ ውስጥ ጨዋታውን ለመጨረስ የተገደደው ቤንጃሚን ሼሽኮ የህመም ስሜት አስተናግዷል። ይሄ ሪፖርት ተደርጓል። ነገር ግን የቤንጃሚን ሼሽኮን መጎዳት በተመለከተ ከመነጋገር ይልቅ ሌላ ትኩረት የሚስብ በጣም ብዙ ነገር ተከስቶ ስለነበረ ለዛ ቦታ አልተሰጠውም፣ ትኩረት አልተሰጠውም እንጂ ተጫዋቹ ጉዳት አጋጥሞታል። ያጋጠመው ጉዳት የ cramp የሚሉት ነው። ስለዚህ የመጀመሪያ ተሰላፊም ያልሆነበት፣ ሌላው ቀርቶ በዛው ጨዋታ ላይ 10ኛውን የመለያ ምት የመታው በዛ ሁኔታ ውስጥ ሆኖ እንዲመታ ስላልተፈለገና ስላልተወሰነ ነው ተብሎ ያኔ በግሪምስቢ በተጫወቱ ማግስት ሪፖርት ተደርጓል። ዛሬም የመጀመሪያ ተሰላፊ ያልሆነው፣ ተቀይሮ በመግባትም የመጀመሪያ ምርጫው ያልሆነው አሞሪም ስላልወደደው ወይም ስላላመነበት ወይም ያን ያህል ገንዘብ ወጥቶበት ተጫዋቹ ዩናይትድን ከተቀላቀለ በኋላ እድል ተነፍጎት አይደለም። የህመም ያለመመቸት ስሜቶች ነበሩት። ያንን በጥንቃቄ ማስተናገድ ስለሚገባ ነው። ይሄ አንደኛው ነው። ሁለተኛው ማንቸስተር ዩናይትድ ፊት መስመሩን ለማጠናከር 207.4 ሚሊዮን ፓውንድ አውጥቶ ቤንጃሚን ሼሽኮ፣ ብሪያን ኤምቤሞ እንደዚሁም ደግሞ ማቲያስ ኩኛን አስፈርሟል። ለምን ያልን እንደሆነ 2024/25 የውድድር ዓመት ላይ 44 ጎል ብቻ ነው ያገባውት። 2024/25 ላይ የማንቸስተር ዩናይትድ efficiency ፊት መስመር ላይ ሲሆን በጣም ይዳከማል፣ በጣም ይቀንሳል። ነገሮች በጥሩ ሁኔታ እስከ ተቃራኒ የግብ ክልል ድረስ ከሄዱ በኋላ እዛ ጋር ሲደርሱ ይበላሻሉ። ይሄንን በተደጋጋሚ ሩበን አሞሪም ሲናገር ሲወቅስ ነበር። ዛሬ ምን አየን? ምን አስተዋልን? አሁንም ማንቸስተር ዩናይትድ በበርንሌ የግብ ክልል እስኪደርስ ድረስ ውብ ነው። ተመስርቶ የሚሄድበት መንገድ፣ በመልሶ ማጥቃት ሲያጠቁ በተለያዩ የግብ ክልል ላይ ለመድረስ የሚያደርጓቸው አማራጭ እንቅስቃሴዎች ማንቸስተር ዩናይትድ ምርጥ ነገሮችን ያደርጋል። ግን ደግሞ በአሁኖቹም የፊት መስመር ተጫዋቾች በኩል አባካኝነት አለ፣ wastefulness አለ። ስለዚህ ይህንን በደንብ መስራት፣ ይህንን በደንብ ማሰብ ይገባል። ማንቸስተር ዩናይትድ ይህንን የዛሬውን ጨዋታ ለማሸነፍ፣ ሙሉ 3 ነጥብ ይዞ ለመውጣት፣ መጨረሻ ላይ የተጨነቁትን ጭንቀት ለመጨነቅ የሚያስገድድ ሁኔታ መፈጠር አልነበረበትም። አማድ ዲያሎ ከብሪያን ኤምቤሞ minus የተደረገለትን ኳስ ወደ ጎልነት መቀየር አለመቻሉ፣ ጆሹዋ ዚርክዚ ያበላሻቸው የነበሩ ኳሶች፣ እንደዚሁም ብሩኖ ፈርናንዴዝ ያባከነው ኳስ፣ እነዚህን ነገሮች ስናነሳ ድሉን መጀመሪያውኑም አስተማማኝ ማድረግ ይቻል ነበር። እያነሳን ያለነው በዩናይትድ ስለተሳቱ ኳሶች ነው። አማድ፣ ብሩኖ ፈርናንዴዝ እንደዚሁም ደግሞ ጆሹዋ ዚርክዚ፣ በተወሰነ ደረጃ ራሱ ብሪያን ኤምቤሞም እንደዚሁ ኳሶችን በማባከን ረገድ አስተዋጽኦ ነበረው። ከዛ በተጨማሪ አሁንም ማንቸስተር ዩናይትድ ሊሰራበት የሚገባው የቆሙ ኳሶችን የመከላከል ነገር ነው። ማንቸስተር ዩናይትድ ሁለተኛው ጎል የገባበት ከቆመ ኳስ ነው። አሁንም ሌላ የማዕዘን ምትን የመከላከል ድክመት በዩናይትድ ላይ ታይቷል። አሁንም ስለ አልታይ፣ ስለ ግብ ጠባቂው ምንና እንዴት መናገር እንደሚቻል ባላውቅም በዛ ሁኔታ ለበርንሌ ተጫዋቾች ኳሱን መስጠት፣ በዛ ሁኔታ አደጋ የሚጋብዝ ነገር ማድረግ የእውነት ለመናገር አሁንም በጣም እጅግ በጣም የሚያሳስብ ነው። የሆነ የጨዋታው የመጨረሻ ክፍለ ጊዜ ላይ ኳስ ወደ አልታይ ስትሄድ ኳሷን በእግሯ ሲያቆም የማንቸስተር ዩናይትድ ደጋፊ የሆናችሁ የእውነት ለመናገር ምንድን ነበር ይሰማችሁ የነበረው? Back pass ሲደረግለትና አልታይ ኳሱን በእግሩ ለመቆጣጠር ሲሞክር የበርንሌው ተጫዋች ወደ እሱ እየሮጠ ሲሄድ የሆነ ስህተት የሚፈጠር አይነት ስሜት አልተሰማችሁም ነበረ? ከተሰማችሁ እሱ ማለት ነው confidence ማጣት ማለት በግብ ጠባቂው ላይ፣ ምክንያቱም በተደጋጋሚ ስህተት ይሰራል። ዛሬም ማንቸስተር ዩናይትድ ላይ የተቆጠረው ሁለተኛ ጎል መዳን የሚችል፣ እንዳይገባ ማድረግ የሚቻል ኳስ ነው የገባውና የማንቸስተር ዩናይትድ ሁለት ነገሮች ነው። የቆመ ኳስ በመግባቱ ግብ ጠባቂውን ብቻ መውቀስ አይቻልም። የቆመ ኳስን በመከላከል አቅም የዩናይትድ ተከላካዮች አቅማቸውን ከፍ ማድረግ አለባቸው። ነገር ግን የግብ ጠባቂው contribution ማንቸስተር ዩናይትድ ጎሉን concede ለማድረጉ ግን በጣም በጣም ትልቅ ነው። ግን ጥሩ ነገር ደግሞ ምንድን ነው? ማንቸስተር ዩናይትድ 1-0 መራ። ከዛ 1 እኩል ሲሆኑ almost ጎሉን ማስተናገዳቸውን ተከትሎ ጨዋታው ከመሃል ሜዳ እንደተጀመረ ማንቸስተር ዩናይትድ በብሪያን ኤምቤሞ ጎል አስቆጠረ። እዚህ ጋር ሁለት ጥሩ ነገር ነው። አንደኛው ጎል ካስተናገዱ በኋላ ቶሎ react አደረጉ። ሁለተኛው ብሪያን ኤምቤሞ በማንቸስተር ዩናይትድ ጎል ማስቆጠር ጀመረ። የካራባኦ ካፑን እንተወው፣ በሊግ ነው እያወራን ያለ ነው። በፕሪሚየር ሊግ የመጀመሪያ ጎሉን በርንሌይን ባሸነፉበት የዛሬው ጨዋታ ላይ ብሪያን ኤምቤሞ አስቆጥሯል። ይሄ confidence እንዲመጣ፣ ይሄ የተሻለ አገልግሎት ለመስጠት የበለጠ የሚያነቃ ይሆናል ተብሎ ነው የሚጠበቀው። ከዛ በተጨማሪ performance wise ወይም ሜዳ ላይ የነበረው የማንቸስተር ዩናይትድ እንቅስቃሴ ለእኔ በጣም አሪፍ ነው። በጣም ቆንጆ የሚባል እንቅስቃሴን አድርገዋል። ነገር ግን አሁንም በእርግጠኝነት የተሻለ ስራ ካልተሰራ በስተቀረ የማንቸስተር ዩናይትድ አባካኝነት ወደ ተቃራኒ የግብ ክልል መድረስ ድረስ ችግር የለበትም። እዛ ከደረሱ በኋላ ግን በጣም ብዙ ክፍተቶች አሉ። ለምሳሌ የጨዋታውን መጠናቀቂያ አካባቢ ስታቲስቲክሱ ሲታይ ነበረ።
ማንቸስተር ዩናይትድ ወደ 25 የግብ ሙከራዎችን አድርጓል። ከእነዚህ 25 የግብ ሙከራዎች አምስቱ ብቻ ኢላማቸውን የጠበቁ ናቸው ስንል 25 ጊዜ ሞክሮ አምስቱ ብቻ ኢላማ ሲጠብቅ እዛ አካባቢ ያሉ ተጫዋቾች wasteful ናቸው ወይም አባካኝ ናቸው የሚለውን ያሳያል። ጭንቀታቸው ይጋባል። ከባድ ስሜት ውስጥ እንደሆኑ ይታያል። ሩበን አሞሪም ከዚህ የማንቸስተር ዩናይትድ የውድድር ዓመቱ የመጀመሪያ ድል በኋላ ምን ይላል? ተጫዋቾቹን ወዷቸው ይሆን ወይስ ጠልቷቸው? በጣም ከባድ ስሜት ውስጥ እንደሆነ ግን የሚያሳይ የሚያሳብቅ ነው። ማንቸስተር ዩናይትድ በማሸነፉ ወደ መረጋጋት ሊመጣ ይችላል። በመረጋጋቱ ግን stable የሆነ የተሻለ እንቅስቃሴና የተሻለ ውጤት ማምጣት አለበት። መርሳት የሌለብን በቀጣይ ከ international break ኡ በኋላ ዩናይትድ ከሲቲ፣ ዩናይትድ ከቼልሲ ጋራ ጨዋታዎችን ያደርጋል። ለነገሩ ማንቸስተር ዩናይትድ ከትልልቆቹ ክለቦች ጋር ሲጫወት የ performance level ኡ በጣም ሸጋ የሚባል ነው። ወደ ዝውውር ጉዳዮች እንሂድና ቼልሲን እናንሳ። እኔ እንደ ቼልሲ ዛሬ ያስገረመኝ ክለብ የለም። ቼልሲ ቀደም ብሎ በነ ፋብሪዚዮ ሮማኖ እና በዲ አትሌቲክም ላይ ስካይ ስፖርትስም ላይ አንድ መረጃ ወጣ፣ ሰበር ተብሎ ቼልሲ ከባየር ሚዩኒክ ጋር ተስማማ የሚል መረጃ ነው የወጣው። ይሄ ስምምነት እኔ ቼልሲ እንዴት አይነት ምርጥ ክለብ ነው የሚለውን ስሜት የፈጠረብኝ ነበረ። ለምን ያላችሁ እንደሆነ ይህንን ተጫዋች በውሰት ነው ለባየር ሚዩኒክ ሊሰጥ የወሰነው። ለመዋስ ባየር ሚዩኒክ 15 ሚሊዮን ፓውንድ ይከፍለዋል ለቼልሲ። ይሄንን ተጫዋች በዚህ ያህል ገንዘብ ከተዋሰ በኋላ እንደገና የውድድር ዓመቱ ካበቃ በኋላ የመግዛት option አለው። ለዛም ዋጋ ተቀምጧል። የተቀመጠው ዋጋም ቢሆን 60 ምናምን ሚሊየን ስለሆነ ለቼልሲ በጣም አሪፍ ነው። በኒኮላስ ጃክሰን level ያለ ተጫዋችን በዚህ መንገድ አልፈልገውም ካለ በኋላ ለመሸጥ መወሰን የመደራደር አቅሙን የመሸጥ ጉብዝናውን ያሳያል። እንደውም አንዳንድ ሰዎች እነ ማንቸስተር ዩናይትድ በሽያጭ ጉዳይ ከነ ቼልሲ ብዙ ሊማሩ ይገባል የሚል አስተያየትንም ጭምር ይሰጣሉ። ስለዚህ ለተጫዋቹ ፈቃድ ሰጠው። ተጫዋቹ ዛሬ ተነሳና ወደ ሚዩኒክ ሄደ። የሕክምና ምርመራውን ሊያደርግ፣ በግል ጉዳዩ ከባየር ሚዩኒክ ሰዎች ጋር ሊነጋገር እና ዝውውሩ ሊጠናቀቅ መሆኑ ነው። ነገር ግን በዛሬው የቼልሲና የፉልሃም ጨዋታ ላይ ሊያም ዴላፕ ጉዳት አጋጠመው። ይህንን ጉዳት ተከትሎ እስከ 8 ወይም እስከ 10 ሳምንት ድረስ ከሜዳ ሊርቅ ይችላል ሲባል ቶሎ ብሎ ወደ ባየር ሚዩኒክ ደወለ ቼልሲ። ትቼዋለሁ ልጁን ማዋሴን አለ። ኒኮላስ ጃክሰንን ደግሞ በል ቶሎ ብለህ በፍጥነት ወደ ለንደን እንድትመለስ ተወስኗል። አንተን በውሰት አንሰጥም፣ አንተ ከእኛ ጋር ትቆያለህ አለና ወሰነ። ቼልሲ ሀሳብ መቀየሩን አሳወቀ። ይሄ ደግሞ እንደገና በነ ዴቪድ ኦርንስቲን ተገለጸ። ቼልሲ በሚገርም ሁኔታ በኒኮላስ ጃክሰን ዙሪያ ከባየር ሚዩኒክ ጋር የደረሰውን ስምምነት ሰረዘ። ከስምምነቱ ውጭ ነኝ አለ። ነገሮች እንዳይቀጥሉም ከለከለ። ማለትም የሕክምና ምርመራ ማድረግ፣ ኒኮላስ ጃክሰን ከባየር ሚዩኒክ ሰዎች ጋር መነጋገር የሚባሉት ነገሮች በሙሉ ተቋረጡ። ምክንያቱም ቼልሲ ይሄንን ተጫዋች ለመሸጥ ለመሸኘት የፈለገበት ዋነኛው ምክንያት በዚህ ክረምት የተጫዋቾች ዝውውር ላይ ሊያም ዴላፕን፣ ጃኦ ፔድሮን ማስፈረሙን ተከትሎ ነው። ሊያም ዴላፕ ይሄንን ያህል ጊዜ ከሜዳ የሚርቅ ከሆነ የዚህ ተጫዋች አለመኖር የሚኖረውን ክፍተት በኒኮላስ ጃክሰን መሸፈንን ምርጫው አደረገ። ከገንዘቡ ይልቅ እግር ኳሳዊ ምክንያቱን አስቀደመ ማለት ነው። ቼልሲ የሚገርም ውሳኔ ነው። የሚያነጋግር ውሳኔ ነው። ግን ደግሞ ቼልሲ ምርጥ ነገር ነው ያደረገው የሚል ሀሳብ አለ። በቁጭት እንግዲህ ኒኮላስ ጃክሰን ለቼልሲ ምን አይነት አገልግሎት ይሰጣል በቀሪው የውድድር ዓመት ጨዋታዎች የሚለውን አብረን የምናይ ይሆናል። ደግሞ ሌላ ነገር ማንቸስተር ዩናይትድ በራስመስ ሆይሉንድ ዝውውር ዙሪያ ከናፖሊ ጋር ስምምነት ላይ መድረሱን ስንነግራችሁ ነበረ። የራስመስ ሆይሉንድ ዝውውር አሁን ሙሉ በሙሉ ተጠናቋል። ተጫዋቹ ናፖሊን ተቀላቅሏል። ስለዚህ ማንቸስተር ዩናይትድ ቢያንስ አንድ ተጫዋችን ሸኝቷል ማለት ነው። ይህ ተጫዋች ራስመስ ሆይሉንድ ነው። ከዚህ ተጫዋች ዝውውር ማንቸስተር ዩናይትድ 6 ሚሊዮን ዩሮ ነው አሁን የሚያገኘው። ናፖሊ ስለተዋሰው ብቻ ለማንቸስተር ዩናይትድ የሚከፍለው ነው። ግን በሚቀጥለው የውድድር ዓመት 39 ሚሊዮን ዩሮ አካባቢ ለማንቸስተር ዩናይትድ የመክፈል ግዴታ አለበት። ይሄ ግዴታ ግን condition ኦች አሉት ወይም የተቀመጡ ቅድመ ሁኔታዎች አሉት። ቅድመ ሁኔታዎቹ ማንቸስተር ዩናይትድ ከናፖሊ አውሮፓ ቻምፒዮንስ ሊግ መግባት ጋራ ተያይዞ ነው ቅድመ ሁኔታው እንዲሆን የተስማማው። ያ ማለት ዘንድሮ የ2025/26 የውድድር ዓመት ሲያበቃ በጣሊያን ሴሪኤ በሚመዘገብ ውጤት ናፖሊ ቻምፒዮንስ ሊግ የሚያስገባውን ደረጃ የሚያገኝ ከሆነ ማንቸስተር ዩናይትድ ያለምንም ሌላ ድርድርና ውይይት 39 ሚሊየን ዩሮውን በእጁ ያስገባል ማለት ነው። ራስመስ ሆይሉንድ በሚቀጥሉት 5 ዓመታት የናፖሊ ተጫዋች ነው። የተጫዋቾች የዝውውር መስኮት ከነገ ወዲያ ሰኞ ይዘጋል። ከዛ በፊት በጣም ትልልቅ የሚባሉ ዝውውሮች ይጠበቃሉ። የአሌክሳንደር አይዛክ ማንቸስተር ዩናይትድ መሃል ክፍሉን ለማጠናከር እንደዚሁም ደግሞ ሌሎች የማንቸስተር ዩናይትድ ተጫዋቾች ከክለቡ ጋር ሊለያዩ ይችላሉ ተብሎ ነው የሚጠበቀው። የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግ ምናልባትም ትልቅ የሚባለው ጨዋታ ነገ በአንፊልድ ሮድ በሊቨርፑልና በአርሰናል መካከል ይደረጋል። ከማለዳ ጀምሮ በጣም ተከታታይ የሆኑ ፕሮግራሞችን ወደ እናንተ በትልቁ ጨዋታ ዙሪያ ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። ለእስካሁን ድጋፍ በጣም እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here.